አይ አርቲስት ሸዋፈራው ደሳለኝ፣ አይ አይ የሰው ልጅ መጨረሻ እንደዛ በሚገርሙ በሚገርሙ ትወናዎች እንዳላስደመምከን፣ በወንዶች ጉዳይ በሌሎችም ድንቅ ስራዎች እንዳላዝናናህን፣ አሁን ግን ዘመን ተቀይሮ እንደዛ ያወደሰ እንደዛ የወደደ ህዝብ አዲስ ባወጣው ፊልም ላይ በዚህን ያህል ልክ ጥላቻ ሲያሳድር እንደማየት የሚያሳዝን የለም።
ወይ ቅዱስ
የማንንም እርሾ አይፈልግም። የማንንም የእጅ ውጤት አይፈልግም።
ስለ ቀድሞ አርቲስት ስለ አሁኑ ፓስተር ሸዋፈራው ደሳለኝ አንዳንድ ወቅታዊ ትኩስ የሆኑ የምናነሳቸው ሀሳቦች አሉ። ውድ ቤተሰብ
እዚህም ሰፈር ትንሣኤ አለ፣ ይከበራል።
ጠቅላይ ሚኒስትሩ አዳራሽ ውስጥ ሲጨፍሩ የሚያሳይ ቪዲዮ ተለቆ በጣም መነጋገር ሆኗል። ያንን አሳያችኋለሁ፣ እንዳትረሱ። በቪዲዮ መጨረሻ ላይ መጀመሪያ ላይም ሊሆን ይችላል። ብዙዎቻችሁ ቡርቴ ውሃ አቀብኝ በሚል በጣም viral በወጣ ንግግሩ የምታውቁት
እስቲ ውሃ ጠጡኝ ቡርቴ።
ነቢይ ጆሲ ወደ ኦርቶዶክስ አዲስ ሰበር መረጃ አለ። እሱንም እንመለከታለን።
በዚህ ዓለም ላይ የእመቤታችን ፍቅር እንደ ውሃ የፈሰሰለት ሰው የታደለ። አባ ጊዮርጊስ ለዚህ ነው ፍቅርሽ እንደ ወይንና እንደ ውሃ በልቤ ውስጥ ተቀላቅሏል። ወይንና ውሃ ከተቀላቀለ በኋላ ይሄ ወይን ነው ይሄ ውሃ ነው ማለት አይቻልም። እኔን ከማርያም ፍቅር የሚለይቶ ማሳየት የሚችል የለም።
እሺ።
መውሰዱንም ውሰዱት፣ ግን ምንም ነገር የማያምርባችሁ ነገርስ እንደ ኦርቶዶክስ ለመምሰል ትታገላላችሁ፣ ግን አላምርላችሁም።
ያሳዝናል።
እሺ፣ ምን ይሻላችኋል? ምን ይሻላችኋል?
ምን ይሻላችኋል? ምን ይሻላችኋል? እግዚአብሔር ልቦና ይስጣቸው እንላለን።
ፕሮቴስታንት እምነት ተከታዮች ኦርቶዶክስን ማክበርና መውደድ የምርጫ ጉዳይ ሳይሆን ግዴታችሁ ነው።
ሰላም ለእናንተ ይሁን።
በትክክል።
ቤተ ክርስቲያኒቷን መድፈር ግን አደጋ ነው። ለሃይማኖቱ የማይሞት የለም። አዎ፣ ከዚህ ቀደምም ብዙዎች ሙተዋል። ነገም ብዙ ይሞታል። ትናንትም ብዙ ሞተዋል። ተከባብረን እንኑር።
ተከባብረን እንኑር። አይ ፕሮቴስታንት።
ከተቀበልኩት ቆየው። በ40 ቀኔ ነው የተቀበልኩት። ከኦርቶዶክስ ምንም አላጣም። ማርያም አለች፣ ኢየሱስ አለኝ፣ ዕጣኑ አለኝ፣ ጸበሉ አለኝ፣ እምነቱ አለኝ።
ሞጣ
ምን የቀረኛል? ስለዚህ I love it.
I love it። ተዋህዶ እናታችን አቤት ውበት፣ አቤት ግርማ ሞገስ። ኤዲተሮች ኑሩልን። በጣም በጣም ምርጥ ምርጥ ኦርቶዶክሳዊ ኤዲተሮችን እያየን ነው። እግዚአብሔር ይጠብቃችሁ፣ እግዚአብሔር ይባርካችሁ።
እናቴ ምን አለች መሰላችሁ? ጅል አይሙት እንዲያጫውት አለች አሉ።
ጴንጤዎች ነን፣ መጽሐፍ ቅዱስ እንጂ ልብ ወለድ አናነብም።
እነዚህን ተመልከቷቸው።
ጴንጤዎች ነን፣ ብርና ወርቅ አይገዛንም። ጴንጤዎች ነን፣ በአሮጊቶች ተረት አንጠመድም። ጴንጤዎች ነን፣ የዓለም ነገር አይመቸንም። እንኳን ክርስቲያኑ
አሁን በእነሱ ቤት ተናግረው ሞተዋል። በእነሱ ቤት ፎትተው ሞተዋል። መጀመሪያ በገመድ ያሰርከውን ሱሪን አስተካክል። ግራና ቀኝ ያረከውን ጫማ አስተካክል። የዞሮውን አይምሮህን አስተካክል።
ያሳዝናሉ።
በእውነት በዚህ ዘመን በጣም ከመውረድ በታች እየሆኑብኝ ያሉ ፕሮቴስታንቶች ናቸው። ከመምህሮቻቸው ጀምረው እስከ ተከታዮቻቸው የዚህን ያህል ይወርዳሉ፣ ይቆሽሻሉ፣ እንደዚህ ይዋርዳሉ ብዬ አስቤ አላውቅም። እንዴ ኧረ እባካችሁ አንድ ድናስ እንኳን ይጠፋል እዚህ ውስጥ። ሁሉም ጅል ጅላጅል ጅናፎ በአጠቃላይ።
መንፈስ ቅዱስ የራቀበት ሰው እንዴት ማስተዋል አለው ብለህ ታስባለህ ወንድሜ? የለውም። ማስተዋል ተስናችኋል። ወደው አይደለም። አጋንንት ያደረበት ሰው እንዲህ የሚያዘልለው መቼም አጋንንት ነው፣ መንፈስ ቅዱስ አትሉኝም አይደል? እና አጋንንት ያለበት ሰው እንዴት ያስተውላል? በእውነት አይቻለውም። እግዚአብሔር ወደ ማስተዋሉ አሁንም ይመልሳቸው፣ እኛንም ያጽናል።
ኢየሱስ ሰማይን ምድርን ያንቀጠቀጠ ስም ነው።
ኢየሱስ
ይሄ ስም አጋንንትን የቀጠቀጠ ስም ነው። ይሄ ስም አለቱን፣ ተራራውን፣ ኮረብታውን ያቀለጠ ስም ነው።
አቤት ኦርቶዶክስ!
ይሄ ስም ለዕውራን ብርሃን ነው፣ ለአንካሶች እግር ነው፣ ለሚያለቅሱ እንባቸው ለሚፈስ መሐረብ ነው።
ለተሰበሩ ምርኩዝ ነው። ወንዝ ለሚሻገሩ መርከብ ነው። ለሚሰደዱ ስንቅ ነው። ዘላለማዊ ስም ነው። ስሙ ሕይወት ነው፣ መድኃኒት ነው። ይሄ ስም ትናንት ፈዋሽ ነበር፣ ዛሬም ይፈውሳል፣ ለዘላለም ሲፈውስ ይኖራል። ብሉኝ ጠጡኝ ብሎ ራሱን ቀርቶ ያጠጣ፣ ራሱን ቆርሶ ያጎረሰ፣ ራሱ ግብዣ ራሱ ጋባዥ ሆኖ የቀረበውን እግዚአብሔር እንዴት አናምነውም ወገኖቻችን?
ኢየሱስ የሚለው ስም ትላንት ፈዋሽ ነው፣ ዛሬም ይፈውሳል፣ ወደፊት እስከ ዘላለምም ድረስ እየፈወሰ ይኖራል። አቤት አገላለጽ፣ አቤት አገላለጽ! ይህ ነው እንግዲህ የኦርቶዶክሳዊት ቅድስት ቤተክርስቲያን ኢየሱስ ክርስቶስን የምትገልጽበት መንገድ።
እህ ዮኒ።
ጋዲ።
አማን ነው።
አማን አማን።
እስቲ ፕሮቴስታንት የማትሆንበትን ዋናውን ምክንያት ንገረኝ።
ክርስቶስ ኢየሱስን ላለመካድ።
By the way ሁላችሁም አንድ ማስተዋል ያለባችሁ ነገር ፕሮቴስታንት የማንሆንበት ዋናው ምክንያት ኢየሱስ ክርስቶስን ላለመካድና ኢየሱስ ክርስቶስን ላለመተው ነው። አይደል ዮኒ?
አዎ በሚገባ፣ ኢየሱስ ክርስቶስ ራስ ከሆነላት ቤተክርስቲያንና ኢየሱስ ክርስቶስን ላለመካድ።
ይመቻችሁ።
እግዚአብሔር ይባርካችሁ ወንድሞቻችን። የኢትዮጵያ ባህል የሰይጣን ባህል። እሺ።
እንዴ ሰላም፣ ለቅሶ አደርሽም እንዴ?
የምን ለቅሶ?
የዳኒ አባት እኮ አረፉ።
አልሄድም። እሱ ያክስቴን ለቅሶ ቅርጥፍ አድርጎ በልቶ የለ መች አየሁት?
እቺ አባባል
እኔም እኮ የሞተብኝ ሰው ነው እንጂ አህያ አይደለም። እንኳን አባቱ ሙሉ ቤተሰቡ ለምን እልቅ አይልም። አልሄድም፣ አልሄድም። ለምን አራት እግሩን አይበላ?
የሰይጣን ባህል እውነት። ክፉን በክፉ አትመልሱ ይላል መጽሐፍ ቅዱስ። መስተካከል ያለባቸው በጣም ብዙ ብዙ ባህሎች አሉ። ጥሩ አስተማሪ ቪዲዮ ነው፣ እናመሰግናለን። እዚህ ጋር ውድ ቤተሰቦቼ አንድ ምርቃት ይታየኛል። እስቲ ደስ የሚል ምርቃት ነው፣ አብረን እንመረቅ እስቲ ይህን ቪዲዮ።
መድኃኔ ዓለም አዲስ ምዕራፍ ይክፈትላችሁ።
አሜን በሉ። አሜን።
እጆቻችሁን ቶሎ ብላችሁ ከፍ አድርጉ ለመመረቅ።
አሜን።
እግዚአብሔር በእጃችሁ የጨበጣችሁትን በእግራችሁ የረገጣችሁትን ይባርክላችሁ።
አሜን።
በአፋችሁ የተናገራችሁትን ያስምርላችሁ።
አሜን።
ተርፎ ከሚቀረው ዘመን ሥላሴ አይንፈጋችሁ።
በእምነት በያላችሁበት የዓለም ዳርቻ ሆናችሁ በእምነት አሜን ለምትሉ ሁሉ ይሁንላችሁ። ውድ ቤተሰቦች በጣም ድንቅ የሆኑ ቪዲዮችን እያየን እየተማማርን ነው። ኦርቶዶክስ ቲዩብን subscribe ያላደረጋችሁ subscribe አድርጉ። ቪዲዮ ብዙዎች ጋር እንዲደርስ like ማድረጋችሁ ይጠቅመኛልና like ማድረጋችሁ እንዳትረሱ። እያያችሁ ብዙዎቻችሁ ዝም ብላችሁ ትወጣላችሁ ብዙ ጊዜ ቪዲዮን እና like አድርጉ እንዳትረሱ።
ማን ነው ጣቱ ሲቆረጥ የማያመው? አረ ወገኖቻችን ናቸው፣ እናልቅስ።
የትግራይ እናቶች።
በብሔር አንከፋፈል። ሰው በመሆናችን ብቻ፣ ሰው በመሆናቸው ብቻ እባካችሁ ለእነሱ እስኪ አፍ እንሁንላቸው።
የትግራይ ጦርነት በቃን በቃን።
እሺ፣ እንደዚህ አይነት ቪዲዮ መስራት አልፈልግም ነበረ፣ ግን እውነታው ስለማውቀው አይቶ ማለፍ ከብዶኝ ነው። እነዚህ ልጆች የሐዋሳ 01 ነዋሪዎች ናቸው። በቅርበት አውቃቸዋለሁ። ሶስቱም ፕሮቴስታንት ናቸው። 5 5 ሺህ ብር ተሰጥቷቸውም ማተብ አስሮ ፎቶ እንደተነሱ ነው የሰማሁት።
አቤት ጉድ፣ አቤት ጉድ፣ አቤት ጉድ!
የሚገርመው ይሄን ያህል ርቀት ተኪዶ ለምን መዋሸት እንደተፈለገ አልገባኝም። እዚህ ጋር እንደምንመለከተው ለዛውም አሁን አንድ አይደለም ሁለት ሁለት ማተብ አስረው ፎቶ መነሳት እንደጀመሩ፣ ይሄም የሚደረገው ተከፍሏቸው እንደሆነ ነው እየሰማን ያለ ነውና ወንድሜ በምድር ላይ ባትጠየቅ በምድር ላይ ያለው መንግስት ግጭትን እየቀሰቀስክ ሁከትን እየቀሰቀስክ እየሸለመክ እያየን ነው። ምድር ላይ ባትጠየቅ ሰማይ ላይ ትጠየቃለህ። ደግሞ ውሸትህን አሻሽል እንዴ! አምናም ካቻምናም the same shit ይደብራል።
በዚህ ጉዳይ ከአመታት በፊት ጀምሮ እስከ ዛሬ ድረስ በጣም ብዙ ድራማዎችን እያየን እየተማማርን ነው የመጣነው። እኔ በእርግጠኝነት የኔ ቤተሰብ የኦርቶዶክስ ቤተሰብ የሆነ ሰው በእንደዚያ ድራማዎች ይታለላል ብዬ አላምንም። እውነቴን ነው የምለው እና አስተሳሰራቸው ራሱ ይገርማቸዋል፣ ያስታውቃል። ኦርቶዶክስ እንዳልሆኑ አስተሳሰራቸው ራሱ ያስታውቃል፣ ይናገራል። እና በእንደዚያ ድራማዎች ትታላላችሁ ብዬ አላስብም። ውድ ቤተሰቦች ድራማ እንደሆነ መልካም ወጣት ላይ የሚሰራው ነገር ሁሉ ድራማ እንደሆነ እናውቃለን። Prime Minister ኃይለማርያም ደሳለኝ ይላል። እስቲ ይሄን በውስጥ የተላከልኝን ቪዲዮ እንመልከት። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ። ዝለል ዝለል።
እኔ ምንም ምንም አልልም። ሰው የፈለገውን ማምለክ ይችላል። የኛን እስካልነካ ድረስ እኔ ምንም ነገር አላወራም። ነገር ግን እግዚአብሔር እንዲህ ከመዝለል እንዲህ ወደ መዘመር ያምጣችሁ። አማኑኤል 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 የድል መራራ አማኑኤል። እግዚአብሔር ወዲህ ያምጣችሁ። ሌላ ምንም አልልም፣ ምንም አልልም። እውነት ናና አማኑኤል ና መድኃኒቴ ፍቅርህን አልብሰኝ ይቅር መራቆቴ። አሜን በሉ ሁላችሁም። እንደዛ ከመጨፈር እንደዛ ከመዝለል በዚህ እድሜ እንደዛ ከመሆን እንዲህ ረጋ ብሎ ወደ ማመስገን ፈጣሪን እንዲህ ወደ ማምለክ ያምጣችሁ።
ኢየሱስ ጌታ ነው። በእኛ በኦርቶዶክሳውያን ዘንድ አላስፈላጊ የሆኑ አንዳንድ ጊዜ የሚታዩ ግን ደግሞ ለሰዎች የሚያደርሱት መልእክት ልክ ያልሆነ ነገር አለ። ለምሳሌ ትላንትና አኬ በሰራው ቪዲዮ ላይ አንድ ወንድም ገብቶ እንዲህ አይነት comment ጻፈ። በጣም ከምጠላው ቃል የጌታችን የሚለው ቃል ነው። የአምላካችን የሚለው ቃል ለተዋህዶ በጣም አስረጋጭ ነው የሚል ነገር ተናገረ። በመጀመሪያ ደረጃ ቃሉን መጥላት በራሱ ስህተት ነው፣ የስህተትም ስህተት ነው። ሐዋርያው ጳውሎስ ኢየሱስ ጌታ እንደሆነ በልብህ ብታምን እግዚአብሔር ከሙታን እንዳስነሳው በአፍህ ብትመሰክር ትድናለህ። ጌትነቱ የሚያድን ከመጥፎነት ነው ወይም እንደው ለጌታ ክብር ካለመስጠት ነው ብዬ አላምንም፣ አይደለም። ግን ደግሞ ሌሎች ጋር በጣም ስለተለመደና ከቤተክርስቲያን ውጭ ያሉ ሰዎች ቤተክርስቲያን የሚተቹ ሰዎች ሲሉ ስለሰማን ብቻ እንቃወመዋለን ማለት አይደለም። ጳውሎስ በተደጋጋሚ ለምሳሌ ኤፌሶን ምዕራፍ 1 ቁጥር 3 ላይ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ ይላል። ከእግዚአብሔር ከአባታችን አለ፣ ከጌታም ከኢየሱስ ራሱ ጌታ ኢየሱስ ክርስቶስ። ዮሐንስ ወንጌል ላይ ምንድን ነው ያለው? ሐዋርያቱ መምህርና ጌታ ትሉኛላችሁ፣ ጌታ ከሚለው ይልቅ አምላክ ብትሉኝ ይሻላል ሳይሆን ያለው እንዲሁ ነኝ ያለ ነው። ጌታ ነው። ኢየሱስ ጌታ ነው። ቤተክርስቲያናችን በደንብ አድርጋ ታምናለች፣ ታስተምራለች። ጴንጤዎች እንደሚሉት ግን አይደለም። እነሱ የሚሉትን ጌታ አይደለም እኛ የምንለው። ሐዋርያት የሰበኩትን ጌታ ግን ጌታ ነው እንላለን። ማን ነው የሚለው ከማንነቱ የተነጠለ ግን አይደለም። ጴንጤ ዝም ብሎ ያገኘውን ሁሉ ጌታ ጌታ ይላል። የ Only Jesus ኡንም ጌታ፣ የካልቪኒስቱንም ጌታ፣ የሉትራኑንም ጌታ ጨፍልቆ ስለሚል ትምህርቱ ስለማይለይ በእነሱ አይን አይተን ደግሞ የኛ የሆነውን ነገር መጣል አይጠበቅብንም ማለት ነውና እንደዚህ አይነት comment የምትጽፉ ሰዎች ወይንም ደግሞ የኛ የሆነውን ትምህርት ሌሎች ሲሉት ልክ አይደለም ብላችሁ የምትሉ ሰዎች የኛ የሆነውን ራሳችን በራሳችን ትምህርት ማለት እንጂ መቃወም አስፈላጊ አይደለም። ጸጋና ሰላም ይብዛላችሁ።
እንደዚህ አይነት comment ኦችን እኔ ቪዲዮ ውስጥም ብዙ ጊዜ አስተውላለሁ በእውነት። እና አንዳንድ ኦርቶዶክሳውያን ባለማወቅ ይመስለኛል ቅድስት ቤተክርስቲያን ስለ ኢየሱስ ክርስቶስ ጌትነት በጣም በጣም በ confidence ነው የምታስተምረው የምትሰብከው። ንጉሰ ነገስት አምላከ አማልክት ወእግዚአ አጋዕዝት፣ የጌቶች ጌታ የነገስታት ንጉስ ብላ ነው እንደው የምታስተምረውና ኢየሱስ ጌታ ነው ጴንጤዎች ብዙ ጊዜ ስለሚሉ የሆነ ጴንጤነት ይመስላል። ኢየሱስ ጌታ ነው ስትል በቃ የሆነ መናፈቅ አይነት ነገር መባል ነገር አለ እኛ ቤት። ስለ ኢየሱስ ክርስቶስ አምላክነት ጌትነት ቤተክርስቲያን ሁሌ የምታስተምረው ነውና የኛ አስተምሮ ነው።
መስቀሌን ማህተቤን ለብሼ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመልሼ ገብቼ አምላኬን እግዚአብሔርን ከነደምረው ጋር አገለግለዋለሁ። ከነ ያያ ዘለደታ ጋር።
የክርስትና እምነት መታወቂያው ፍቅር ነው።
ነብይ ጆሲ
እንደዚች ያለች ቤተክርስቲያን ነውር የሌለባት አትገኝም፣ የለችም። እሷም አንድ ናት። አሐቲ ይእቲ ርግብየ ፍጽምት ፍጽምት ርግብየ መደምደሚያዬ፣ ነውር የሌለብሽ ሙሽራ አንቺ ነሽ።
በጣም ነው ደስ የሚለው። በጣም በጣም ነው ደስ የሚለው። መግቢያ ላይ እንዳስተዋወቃችሁ ነብይ ጆሲ ይባላል እና ሰሞኑን አሁን screen ላይ የምትመለከቷቸው ፎቶዎች በ social media እየተዘዋወሩ ነበር ከነ ያያ ከወንድሞቻችን ጋር ማለት ነው። ቦሌ መድኃኔዓለም ይመስለኛል ቤተክርስቲያኑ። እና ውድ ቤተሰቦቼ በዚህ ወንድማችን ዙሪያ ያሉ ሶስት ነጥቦችን ላንሳላችሁ። አንደኛ ነገር በይፋ አልተጠመቀም፣ ኦርቶዶክስ አልሆነም። ሁለተኛ መሆን ይፈልጋል፣ ኦርቶዶክስ መሆን ይፈልጋል፣ ወደዚች ቅድስት ቤተክርስቲያን መቀላቀል ይፈልጋል። ሶስተኛው ነገር በጸሎት አስቡኝ ብሏል። ይህንንም ያገኘሁት ያያ ዘለታ አብሮ ፎቶ ላይ እንዳያችሁት የሆነ ቪዲዮ ሰርቶ ነበር። 4 ደቂቃ ምናምን ቪዲዮ ነውና አጠር አድርጌ ስነግራችሁ የጌቶች ጌታ የነገስታት ንጉስ ኢየሱስ ክርስቶስ ወደዚች ቅድስት ቤተክርስቲያን እንድትቀላቀል ይርዳ፣ እባካችሁ ሁላችሁም በጸሎት አስቡኝ ስላለ እባካችሁ እናስበው፣ እግዚአብሔር ይርዳ በሉት comment ላይ።
ሴት በአደባባይ ትሰብካለች አትሰብክም? ንገሩኝ። ትሰብካለች አትሰብክም? አትሰብክም። በሁለት ምክንያት። የመጀመሪያው ክህነት ስለሌላት። ታዲያ ክህነት የሌለው ወንድ ይሰብካል አይደለም ወይ? ትክክል ነው። መምህርት መሆን ትችላለች። የአብነት መምህርት፣ የቅኔ፣ የአቋቋም፣ የቅዳሴ አትቀድስም። የቅዳሴ መምህርት ግን ትሆናለች። የሚገርም ነው። የቅኔ መምህርት ትሆናለች። ቁጭ ብለው ወንበር ዘርግተው ያስተምራሉ። እንደነማዊ ገላነሽ አይነቶቹ ማለት ነው። ብዙ የቅኔ መምህራን፣ የመጽሐፍት መምህራን፣ የቅዳሴ መምህራን አሉ ሴቶች የወንበር ትምህርት ቁጭ ብለው አውደ ምሕረት ቆመው አይሰብኩም። አንዱ ክህነት ስለሌላቸው መገሰጽ፣ መናዘዝ፣ መገዘት ስለማይችሉ፣ ሁለተኛው ግን የሚገርመው በወንዶቹ ድክመት ምክንያት ነው የማይሰብኩት። በወንዶቹ ድክመት ምክንያት ለምን? ወንድ ልጅ ቶሎ ከሴቶች ይልቅ የመፈተን ጠባይ ያለበት ደካማ ነው። በአይኑ ይፈተናል። ሴቷ ስትሰብክ አካሏን ነው የሚያየው። አየህ፣ የምትናገረውን አይሰማም። ስለ ወንዶች ድክመት ነው ሴቶች አውደ ምሕረት እንዳይወጡ የተከለከለው። ይሄንንማ ዋጠው በደንብ አድርገህ። ላንተ ነው እሷ እንዳትወጣ የተደረገችው። እሷ ግን ትሰማሃለች። ቃልን ነው የምትሰማው። መልክን ላታይ ትችላለች። አትፈተንም። በ percent አውጥተውታል በሳይንሱ ራሱ። አሁን አልነግራችሁ። ቶሎ በዝሙት የሚጠለፈው ከሴት ይልቅ ወንድ ነው። በማየት የሚሳበው ወንድ ነው። ሴቶቹ ኩሮች ናቸው። ይሄን የሰጣቸው እግዚአብሔር ነው። ስለዚህ ማን ቢያስተምር ይሻላል ከወንዶችና ከሴቶቹ? ቶሎ የሚፈተነው ነው ማስተማር ያለበት ወይስ የማይፈተነው ነው ማስተማር ያለበት? ቶሎ የሚፈተነው ቁጭ ብሎ መማር፣ የማይፈተነው ደግሞ ቆሞ ማስተማር የለበትም። ላንተ ነው ሴቷ ቆማ።
ቃለ ሕይወትን ያሰማልን። አቤት አቤት፣ እንዴት የሚገርም ትምህርት ነው። ቃለ ሕይወትን ያሰማልን።
አብ ወልድ መንፈስ ቅዱስ።
እሺ።
ሪባላባዱባ ዤሌቬስቴ ክሬዴሌቬስቲን ታራላባዱ ሳፑራ።
ጥርሴስ ልማዴ ነው። አይኔን አታስቂው አለች ሴትዮ።
አይ
Accent ኡ ከበድ ይላል የኔ።
ውድ ቤተሰቦች፣ እስቲ ርዕስ አድርገን የተነሳነውን ጉዳይ የፓስተር የበፊቱ አርቲስት የአሁኑ ፓስተር ሸዋፈራው ደሳለኝ አንድ ጉዳይ አለ። እስቲ ወንድማችን ያለውን እንከታተልና አንዳንድ ሀሳቦችን እናነሳለን።
የዚህን ሰውዬ ፊልምና ቲያትር ለምታዩ ሰዎች ነው። ምክንያቱም እሱም ልክ እንደ ሌሎቹ እንደምናውቃቸው ፓስተሮች ዛሬ ላይ ቤተክርስቲያንን የሚያንቋሽሽ የሚሰድብ ስብከቱን ከጀመረ ከራርሟል እንደምታውቁት። እስኪ ሰሞኑን ምን እንዳለ ላሰማችሁ።
እዚያም ሰፈር ትንሣኤ አለ ይከበራል። እዚህም ሰፈር ትንሣኤ አለ ይከበራል። ምንድነው ልዩነቱ? ልዩነት ከሌለው ክርስትና ምን ዋጋ? ልዩነታችን የምንጠብቀው ኢየሱስ አለ። በስሙ ምንበላበት አይደለም። በስሙ ምንደንስበት አይደለም። በስሙ ምንሰክርበት አይደለም።
ቤተ ክርስቲያን ትንሣኤን የምታከብረው በስካር፣ በጭፈራ፣ በዘፈን እንደሆነ እነሱ ግን ከኛ የተሻሉ እንደሆኑ እያደረገ ሲናገር ነበር። እዛ ሰፈር ብሎ ቤተ ክርስቲያንን እዛ ሰፈር ብለህ ልጠራት አትችልም። ምክንያቱም ክርስቶስ በደሙ የመሰረተ ጉልላቷ ክርስቶስ የሆነ ይቺን ቤተክርስቲያን እዛ ሰፈር ብለህ ልትጠራት አትችልም።
አሁን ተለወጥኩ አለና
በየሆኑ ስብከቶቹ ላይ ቤተክርስቲያንን ያነሳል። እዛ ቤት እያለሁ አንድ ቦታ እንደው ምን ሲል ሰማሁት፣ ኦርቶዶክስ ማለት እንኳን አልፈለግም። እዛ እያለሁ አለ ንስሐ አባቴ መጥተው ጸበል ከመርጨት ውጪ ምንም አድርገውልኝ አያውቁም አለ። እንግዲህ አሁን ንስሐ አባት አላስፈላጊ ነገር እንደሆነ እየተናገረ ነው እዛ ቦታ ላይ። ስለዚህ ሰው እኔ በጣም የሚገርመኝ ነገር ከወጣ እኔ I don't know፣ እኔ ከቤተክርስቲያን ምንፍቅና ትምህርትን ይዘው የሚወጡ ብዙ ሰዎች ከቤተክርስቲያን ላይ አይወርዱም። በጣም ነው የሚገርመኝ ሁሉንም ብታዩቸው ማለት ነው። ሃይማኖት የግል ነው፣ ያመነበትን ማስተማር ይችላል። እኔ እያልኩ ያለሁት ቤተክርስቲያንን የሚነካ፣ ምዕመኗን የሚሳደብ፣ የቤተክርስቲያንን ስርዓት የሚነካ ከሆነ ግን ዝም ብዬ አላየውም። ከዛም ውጭ ግን ይሄንን እያደረገ ቢዝነሱን ደግሞ ፊልምና ቲያትር ሲሰራ ገብታችሁ የምታዩ እናንተ ኦርቶዶክሳውያን ይሄ ሰው ቤተክርስቲያንን እየተናገረ፣ ምዕመኗን እየተናገረ፣ ካህናቱን ምንም እንደማይጠቅሙ እየተናገረ ዞራችሁ ደግሞ ሄዳችሁ የእሱን ፊልምና ቲያትር የምታዩ ኦርቶዶክሳውያን፣ ከእሱ ጋር አብራችሁ የምትሰሩ ሰዎች ኦርቶዶክሳውያን ይሆናችሁ፣ እሱ ሐሰተኛውን ክርስቶስ በዚህ ልክ ደፍሮ እየተናገረ ቤተክርስቲያንን እያንቋሸሸ፣ አንተ ግን ጠርተህ መተህ ከፍለኸው ፊልም ታሰረዋለህ፣ ቢዝነሱን ይሰራል፣ ሄዶ ያንተን ሃይማኖት ይሰድብልሃል ማለት ነው። ምእመኑም የእሱን ፊልም የእሱን ቲያትር የምታዩ ሰዎች የእውነት ነው የምላችሁ፣ ጥንቅር ብሎ ይቅርባችሁ። ምክንያቱም ከሃይማኖት የሚበልጥ ነገር የለም። እሱም ብሏል፣ ከዚህ የሚበልጥብኝ ነገር የለም ብሎ ሲናገር ሰምቼዋለሁ። እንደፈለገ ይናገራል፣ ከዛ አትበልጥበትም። ግን ደግሞ አንተ ቢዝነሱን አብረህ እያገዝክ ትሰራለህ።
ያን ነው በጣም ብዙዎች ፌስቡክ ላይ እየተቀባበሉ ያየሁት። ውድ ቤተሰቦቼ ጽሁፉን comment የመጀመሪያው section ላይ አስቀምጥላችኋለሁ እና ፊልም እንግዲህ አስመርቋል መሰለኝ። ከዛ ውጪ ቲያትርም አለ። ይህንን የትኛውም ኦርቶዶክሳዊ ገብቶ እንዳያይ በጣም ብዙዎች ተቃውሞ እያደረጉ እንደ challenge ነገር የትኛውም ኦርቶዶክስ የሆነ ይህንን ፊልም እንዳይሳተፍ እየተደረገ ተቃውሞ እየተደረገ ነው social media ላይ። እና እኔም ይህንን ነገር ለእናንተ ለማስተላለፍ ነው። በእውነት እንደዚህ ቤተክርስቲያን የሚያንቋሽሽ የሚሰድብ አሁን ወንድማችን እንዳለው ነው። በእውነት ቤተክርስቲያን ጫንቃ ላይ አይወርዱም እነዚህ ሰዎች አንዴ ከኛ ከወጡ በኋላ፣ ክደው ከወጡ በኋላ ማለት ነውና እሱን መቀለብ ማደለብ የለብንም ብዬ አምናለሁ። እና እንደዚህ የሱን ፊልሞች ሆነ የሱን ቲያትር የምትከታተሉ ሰዎች ስለ ቅድስት ቤተክርስቲያን ብላችሁ እንዳትሳተፉ የሚል መልእክት ነው። በጣም በጣም ዛሬ አበክሬ ማስተላለፍ የምፈልገው። ምን ትላላችሁ? የሚሰማችሁን ስሜት comment ላይ አስቀምጡልኝ። በጣም በህዝብ ዘንድ በፊት የተወዳጅ ነበር። አሁን ግን መስመር ስቶ እንግዲህ በእውነት እግዚአብሔር መጨረሻችንን እንዲህ ከመሆን ይሰውረን። መስመር ስቶ ህዝብ አሁን እንዲህ ፊልሙን ላለማየት እንዲህ እንቅስቃሴ ሲያደርግ፣ እንዲህ ተቃውሞ ሲያደርግ እንደማየት በጣም የሚያሳዝን ነገር የለም። እና መጨረሻችን የሁላችንን መድኃኔዓለም ያሳምረንና ሰውየው አብዷል። በጣም በእውነት ስብከቶቹ ላይ ምናምን የተቆራረጡ ቪዲዮዎችን እያየው ነበርና የሆነ ላብ በላብ ሆኖ ምናምን ሲጮህ ሲደነፋ ቅድስት ቤተክርስቲያንም የተሳደቡባቸው ቪዲዮዎች አሉ እና በጣም ያሳዝናል። እንዳትሳተፉ በእውነት የሚል መልእክት ነው ማስተላለፈው። እኔም እንደ ኦርቶዶክስ ቲዩብ ቤተሰቦች የዛሬ ቪዲዮዎች ይህንን ይመስሉ ነበር። በጣም ብዙ ቁም ነገሮችን እንዳገኛችሁ እርግጠኛ ነኝ። በእያንዳንዱ ቪዲዮ ላይ ያላችሁን ሀሳብ አስተያየት comment ላይ ጻፉ። Comment open ነው፣ ለሁሉም ክፍት ነውና የሚሰማችሁን ስሜት ከስድብ ከምናምን ወጥታችሁ በነፃነት comment ላይ አድርጉልኝ። እንደዚህ አይነት ጠቃሚ ድንቅ የሆኑ ሌሎች ቪዲዮችም አሉ ያላያችኋቸው፣ ኦርቶዶክስ ቲዩብ ቻናል ውስጥ ገብታችሁ መከታተል ትችላላችሁ። ወይ screen ላይ የሚመጣላችሁ ቪዲዮዎች click አድርጋችሁ እዛው እንገናኝ።
አለፍኩት ስንቱን መከራ፣ ለካስ ያልፍ ቀን ሁሉም ይረሳል። ረሃብ ስደቱን ማን ያስታውሳል? ያላንተ ጌታ ደስታ መቻለ? ያላንተ።